هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر؟
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። ኢንሻአላህ ዛሬ ይዤ የመጣሁት የቱርክን ዶናት እንዴት አድርገን እንደምንሰራ ነው። እዚህ ጋር ዱቄት አለኝ رقم 1፣ ከዛ ይህን የሚያክል የበቆሎ ዱቄት፣ ይህን የሚያክል ካሜራ፣ ጨው፣ አንድ ገብሻ ስኳር፣ baking powder በትንሹ፣ ከዛ አንድ እንቁላል፣ ሀሊብ አድርግበታለሁ ሳይበዛ። ከዛ ቅቤ አስገብቼበታለሁ። አሁን በደንብ አድርጌ በእጄ አሸዋለሁ። አሁን ልክ እንደዚህ አድርጌ አብክቼዋለሁ። የተወሰነ እስከሚነሳ ድረስ ጠብቅና ከዛ በኋላ ያለውን አሰራር አብረን እናያለን። አሁን እንደምታዩት ከ30 ደቂቃ በኋላ እንደዚህ ሆኗል። ከዛ እየደበለበልኩ እዚህ ሲኒ ላይ አደርገዋለሁ። ይሄን ከታች ተቀብቼው ነው ማለት ነው። እና ደግሞ የተወሰነ እዚህ ጋር ካደረኩ በኋላ መቆየት አለበት። አሁን እንደዚህ ካደረኩት በኋላ ለ10 ደቂቃ ያክል እተወዋለሁ ዘይቴን እስከማዘጋጅ ድረስ። አሁን እንደምታዩት ከ10 ደቂቃ በኋላ እንደዚህ ሆኗል። እዚህ ጋር የማዘጋጅበት እንትን አለ። አሁን ልክ እንደምታዩት ከ10 ደቂቃ በኋላ እንደዚህ ሆኗል። ከዛ እንደዚህ በረዥሙ ከገመድን በኋላ ቅርጹን እናበጃለን ማለት ነው። አሁን ሁሉንም እንደዚህ ካደረኩ በኋላ እመለሳለሁ። እንደዚህ በምታዩት መልኩ ቅርጹን አዘጋጅቼዋለሁ። አሁን የሞቀ ዘይት አለኝ እዛ ጋ እየሰራሁ እናያለን ማለት ነው። አሁን እዚህ ጋር የሞቀ ዘይት አለ።
ጋ ወዲያውኑ እንዲወጣ የተፈጨ ስኳር አደርግበታለሁ በደንብ ላይ እንትን እንዲል ማለት ነው። ሞክሩት። በጣም በጣም ቆንጆ ነው። ልክ እንደዚህ ሆኖ ወጥቷል። በጣም ቆንጆ ነው። ልክ እንደምታዩት ነው ውስጡ በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ኢንሻአላህ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።